ሰላም አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ውድ ተከታዮቼ፣ ዛሬም አንድ ደስ የሚል መልእክት አካፍላችኋለሁ። የበእውቀቱ ስዩም ከባለፈው የቀጠለ ክፍል 2 ነው። በጣም አዝናኝ ነው። ተከታተሉት። በቀደም ለታ ማታ ማታ ይላል ርዕሱ፣ ክፍል 2 ነው። አሁን የክለቡ የእረፍት ሰዓት ነው። ሙዚቃ ተጫዋቾች መሳሪያቸውን ትተው ወደ መጋረጃው አፈገፈጉ። ዲጄው ዘፈኑን ተረከበ። አንዱ መለስተኛ ጃንጥላ የሚያክል ባርኔጣ ያደረገ ሰው መጥቶ በውቄ ናስቲ እንጨፍር አለኝ። ይቅርታ ደክሞኛል አልኩትና ፊቴን አዞርኩበት። ብዙም ሳንቆይ አንዲት ከበድ ያለች ሴትዮ መጣችና ለጭፈራ ጋበዘችኝ። ዲጄውን ጠቀስኩት። ለስለስ ያለ የህይወቴ ህይወት አይነት ዘፈን ይለቅልኛል ብዬ በጠብቀው ጠበቅኩት። ሴቲቱ እጆቿን በአንገቴ ዙሪያ ጠምጥማ፣ እኔ ደግሞ እጆቼን ወገቧ ላይ አድርጌ በዘፈኑ ስንስለመለም ህዝቡ ከቦ በአድናቆት ሲመለከተን በአይነ ህሊናዬ ሳልኩት። ዲጄው ግን ሆን ብሎ ይህን ይሁን ባርቆበት እንጃ ሞዜር አማርኛ የሚል ዘፈን ለቀቀ። ገና ገና ያሸዋል ገና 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 ያሸዋል ገና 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 ያሸዋል ገና የሚል ዘፈን። ድንገት ከመሬት ተነስቶ ማሸት አይከብድም? የማንጠረጠርበት ጊዜ ስጡኝ እንጂ አለ በውቄ። ሴትዮዋ ክፍሉን አንዴ በሩጫ ዞረች። ትንሽ ሳመነታ ከቆየው በኋላ ተከታትያት ዱብ ዱብ ማለት ጀመርኩ። ለጥቂት ደቂቃ ሚስቱን የሚያባርር ገበሬ መሰልኩ። ሴቲቱ ሩጫውን ከጀመረች ቦታ ስትደርስ ድንገት እንስራ እንደሚሸከም ሰው ጎንበስ አለች። ፍሬን እንደያዘ መኪና ሲጢጢ አድርጌ ቆምኩ። ጎንበሳውን ሳየው ደርባባ ነው። ግምጃ የለበሰ አታሞ ይመስላል። ጣራ ጣራውን በማየት ሱሬ እንዳይጠበኝ ጥረት ማድረግ ጀመርኩ። አደጋ ከሚከተለኝ አደጋ ቢያባርኝ ይሻላል ብዬ ከፊት ለፊቴ መሮጥ ጀመርኩ። እየረገጥከኝ ነው friend አለኝ የሆነ ጥግ ይዞ የሚቀመቅም ደቃቃ ሰውዬ። ዘፈኑ ባህሪ ነው። ዥልጥ ዥለስ ቻለው ደግሞ አቀማመጥ ላይ በራሪ እንዳለ ሰው ነው አልኩትና ዱብ ዱብ አጥብቄ ዱቡን አጥብቄ ቀጠልኩበት። እሱም በብስጭት መጠጣቱን ቀጠለ። ብዙም አልቆዩ፣ አምስት የሚሆኑ ሰዎች በጭፈራው ተቀላቀሉ። ጭራሽ አንዱ እንደ ዋንጫ ብድግ አድርጎ ያዘኝ። እሱ እንደ አርበኛ እኔ እንደ ሙዜር መተወን ጀመርን። ዘፈኑ ሲያከትም ተጨበጨበና ወደ ወንበራችን ተበታተንን። በመጨረሻ ወደ ነበርኩበት ተመለስኩና ጠረጴዛዬን ተመረከዝኩ፣ ቆምኩ። የሆነ መዳፍ ትከሻዬን ቸብ አደረገኝ። ዞር ስል ባለ ባርኔጣው ሰውዬ እኔ እንጨፍር ስልህ ደክሞኛል ብለህ ነበር ብሎ ጀመረ። ከወንድ ጋር መጨፈር የቀን ስራ ነው አባ፣ ዞር ዞር ብለህ አጣማጅህን ፈልግ እንጂ ብዬ ገሰጥኩት። ከጥቂት ጊዜ በኋላ ሴቲቱ ወደ ወንበሯ ተመልሳ የጀመረችውን መጠጥ አጋባችና ሂሳብ ከፍላ ለመውጣት ስትሰናዳ አየኋት።
አስተናጋጆችና ተስተናጋጆችን እያተራመስኩ ከቲያትር በር ላይ ልትደርስ ስትል አቁሜ አስቁሜ ቁጥርሽን ትሰጭኛለሽ አልኳት። ትንሽ አመነታችና በአዎንታ ራሷን ነቀነቀች። እኔ ወደ ኪሴ ስልኬን ሞባይልስ አይፎኔስ የሀገር ያለህ የብሔረሰቦች ያለህ አስተናጋጆች ከበቡኝ። በከበባው መሃል አሻግሬ ሳይ ሴቲቱ ዞራ ወደ ውጭ ስትራመድ አየኋት። ጮክ ብዬ የፖስታ ሳጥን ቁጥር ይኖርሻል?